ሀገራት የቀደመውን ባህልና ወጋቸውን ጨምሮ ለትውልድ ማስተላለፍ የፈለጓቸውን ቁሳቁሶችና ሌሎች መገልገያዎችን እንዲሁም የሰው ልጅ ዝግመተ ለውጥ በሙዚየሞች ውስጥ በማስቀመጥ ለእይታ ክፍት ያደርጋሉ። ጎብኚዎችም የሰው ልጅ ከየት ተነስቶ የት ደረሰ የሚለውን ለመታዘብ ወደ ሙዚየሞቹ ያቀናሉ። አንዳንዶቹ ሙዚየሞች በነጻ ሲጎበኙ፣ ገሚሶቹ ደግሞ ከጎብኚዎቹ በሚያገኙት ገቢ ማስፋፊያን ጨምሮ ሌሎች መሰል ስራዎችን ይሰሩባቸዋል። ከነዚህ ሙዚየሞች በተጨማሪ ችግር ፈቺ የሆኑና ለትውልዱ የራሳቸውን አሻራ ማኖር የሚችሉ የሳይንስና ቴክኖሎጂ ሙዚየሞች ተገንብተዋል፣ እየተገነቡም ነው። በእነዚህ ሙዚየሞች ታዳጊ ህጻናት ከሳይንስና ቴክኖሎጂ ጋር ራሳቸውን እንዲያስተሳስሩ እንዲሁም የፈጠራ ስራዎችን እንዲያጎለብቱ እድል ይሰጣል። በዓለም ላይ ከሚገኙ መሰል ሙዚየሞች መካከል አንዱ በጀርመን ሙኒክ የሚገኘው ደችስ ሙዚየም አንዱ ነው። ሙዚየሙ በዓለም አቀፍ ደረጃ ከሳይንስና ቴክኖሎጂ ሙዚየሞች ፊት አውራሪ እንደሆነ ይነገርለታል። በፈረንጆቹ 1903 ምስረታውን ያደረገው ሙዚየሙ በውስጡ ከ50 የሳይንስና ቴክኖሎጂ ዘርፎች 28,000 ቁሳቁሶችን አካቶ ይዟል። በሙዚየሙ አዳዲስ የሳይንስና የቴክኖሎጂ ውጤቶች ይቀርቡበታል። ሙዚየሙ ከዓመታት በፊት የሙዚቃ ኮንሰርቶች ማቅረቢያ ስፍራ በመሆን አገልግሎም ነበር። ከቅርብ ጊዜያት ወዲህ በሳይንስና ቴክኖሎጂው ዘርፍ አሜሪካን እየተገዳደረች እንዲያውም ልቃ እየተገኘች እንደሆነ በሚነገርላት ቻይና ተመሳሳይ የሳይንስና ቴክኖሎጂ ሙዚየም ይገኛል። ሻንጋይ ሳይንስና ቴክኖሎጂ ሙዚየም በሀገሪቱ በቀዳሚነት የሚጠቀስ ሲሆን በዓመት ከ1,300,000 በላይ ጎብኚዎችን ያስተናግዳል። በሙዚየም ውስጥ የቀደሙ እንዲሁም ዘመን አመጣሽ የቻይናውያን የፈጠራ ስራዎች ለእይታ ይቀርቡበታል። ከሁሉም ልዩ የሆነው ግን የመሬት መንቀጥቀጥ በቦታው የተከሰተ የሚያስመስለው ቴክኖሎጂ ነው። በሙዚየሙ ከእስያ ሀገራት የተውጣጡና ከ8 እስከ 11 ዓመት የእድሜ ክልል ውስጥ ያሉ ህጻናት የመፍጠር አቅማቸው እንዲያድግ በነጻ እድል ሙሉ ወጫቸው ተችሎ ለወራት በሙዚየም ውስጥ ቆይታ እንዲኖራቸው ይደረጋል። ወደ ልዕለ ሀያሉ ሀገር አሜሪካ ስናቀና ደግሞ በ1946 የተከፈተው National Air and Space ሙዚየምን እናገኛለን። ሙዚየሙ እድሜ ጠገብ የጠፈር ቅሪተ አካላትን በውስጡ ይዟል። በጠፈር ምርምር ስመጥሯ አፖሎ 11ም በዚህ ሙዚየም ውስጥ ትገኛለች። ጂኦሎጂና ጂኦፊዚክስን ጨምሮ በመጀመሪያው የዓለም ጦርነት ወቅት የነበሩ የጦር መሳሪያዎችም በሙዚየሙ ለእይታ ቀርበው ይጎበኛሉ። በዓመት ከ5 ሚሊዮን በላይ ህዝብም ሙዚየሙን ለመመልከት ወደ ስፍራው ይተማል። ኢትዮጵያም ከሳምንታት በፊት በሳይንስና ቴክኖሎጂ አንድ እርምጃ መራመዷን የሚያመለክት የሳይንስ ሙዚየም በመዲናዋ አዲስ አበባ አስገንብታ ክፍት አድርጋለች። በቀለበት ቅርጽ በ7 ሄክታር መሬት ላይ ያረፈው ሙዚየሙ በመቶ ሺዎች በሚቆጠር ሕዝብ እየተጎበኘ ይገኛል። በሙዚየሙ ለማህበረሰቡ ችግር ፈቺ የሆኑና ኑሮን ማቅለል የሚችሉ የሳይንስና የቴክኖሎጂ ውጤቶች ናቸው ለእይታ የቀረቡት።